ሰላም ጤና ይስጥልን። የተከበራችሁ የብርቱወግ ፕሮግራም ተከታታዮች፣ የዛሬው የብርቱወግ ፕሮግራማችን እነሆ ጀምሯል። እንግዲህ እንደተለመደው ሁሉ ዛሬም አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ ጆኒ ተረፈ ይባላሉ። በአዲስ አበባ መንገድ ትራንስፖርት ባለስልጣን ምክትል ዋና ስራ አስኪያጅ ናቸው። ፕሮግራሙን እየመራሁ ከእናንተ ጋር ቆይታ ማድረገው ሰለሞን ጥበበ ስላሴ ነኝ። ለውይይታችን መግቢያ እንዲሆን የመጀመሪያ የምናደርገው ጥያቄ የአዲስ አበባ መንገድ ትራንስፖርት ባለስልጣን በሕዝብና መንግስት የተሰጠው ዋነኛ የስራ ኃላፊነቱ ምንድን ነው ከሚለውን ጀምር።
መልካም፣ አመሰግናለሁ። የአዲስ አበባ ከተማ ትራንስፖርት ባለስልጣን በአዋጅ 43/2007 ሲቋቋም የተሰጡት ስልጣንና ኃላፊነቶች አሉ። ከነዛ መካከል በዋናነት የትራንስፖርት መሰረተ ልማቶችን ማልማት። የትራንስፖርት መሰረተ ልማት ስንል የትራንስፖርት እነኚህ የአውቶቡስ ማደሪያ ዴፖዎች፣ ተርሚናሎች፣ ሌሎች ፌርማታዎችም ማንኛውም የትራንስፖርት መሰረተ ልማቶችን የማልማት እንደዚሁም የማስተዳደር ስልጣኑ ተሰጥቶናል። ሌላው የህዝብና ጭነት ትራንስፖርት የስምሪት አገልግሎት መስጠት ነው። እንግዲህ በአጠቃላይ በከተማችን ውስጥ የህዝብ ትራንስፖርት አገልግሎት የሚሰጡ ተቋማት አሉ። በየደረጃው ደግሞ እንደዚሁ ማህበራትና ሌሎች ኦፕሬተሮችም አሉ። መደራጀት ያለባቸውን የሚያደራጅ፣ የሚከታተል፣ የሚቆጣጠር፣ ደረጃውን ጠብቆ ደግሞ እርምጃ የሚወስድ ተቋም ነው። ከዛም በላይ ደግሞ የብዙሃን ትራንስፖርት አገልግሎት የሚሰጡ ተቋማትን የአውቶቡስ አቅርቦትን እንደዚሁም መስመር የመለየት ጥናትን መሰረት አድርጎ መስመርን ለይቶ በዛ መሰረት በዛ መስመር ስንት አውቶቡሶች መግባት አለባቸው የሚለው የ bus assignment ኡንም እንደዚሁም ደግሞ የ route identify የሚያደርገው ዲዛይን የምናደርገው የትራንስፖርት ባለስልጣን ነው። ስለዚህ overall በአጠቃላይ ከአውቶቡስ እስከ ታች እስከ ሜትር ታክሲ ድረስ ያሉትን የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን ይከታተላል፣ ይመራል፣ ይቆጣጠራል። በዋናነት ደግሞ ያው regulation ስራዎችን ነው የምንሰራው።
መልካም፣ እንግዲህ የባለስልጣኑ የዋነኛ የስራ ድርሻው ይሄ ከሆነ ለምን የትራንስፖርት ችግርን በአዲስ አበባ ከተማ መቅረፍ አልቻላችሁም?
የከተማችን የህዝብ ትራንስፖርት ፍላጎትን ስናየው ከ4.6 ሚሊዮን እና ከዛ በላይ ነው። ያደረግናቸው የዳሰሳ ጥናቶች እንደሚያሳዩን ወደ ከተማችን የሚገቡ የህዝብ ብዛት ጠዋት ከአዲስ አበባና ዙሪያዋ ወደ ከተማ የሚመጣው ህዝብ በጣም በርካታ ነው። ምሽት ላይም በተመሳሳይ መልኩ ወደ ውጪ የ trip ፍላጎት አለ። በከተማ ውስጥም ያለው ፍላጎት እንደዚሁ ባደረግነው ዳሰሳ 4.6 እና ከዛ በላይ ነው። በእኛ አቅርቦት በአሁኑ ሰዓት እያጓጓዘን ያለነው ከ2.8 እስከ 8 እስከ 3 ሚሊዮን ብቻ ነው። ቢያንስ የ1.6 ሚሊዮን የጉዞ ፍላጎት ክፍተት አለብን ማለት ነው። ስለዚህ ይሄ የሚያሳየን የህዝብ ትራንስፖርት አቅርቦትና ፍላጎቱ ሙሉ ለሙሉ እንዳልተጣጣመ ነው። ያው የችግር አንዱ ቅድም የወሰድኩት የችግር አንዱ መገለጫው ከፍላጎትና አቅርቦት አለመጣጣም፣ ፍላጎቱ ከጊዜ ወደ ጊዜ ከከተማዋ እድገት ጋርም ከሌሎች ማህበራዊ እንቅስቃሴዎች ጋርም የጉዞ ፍላጎቶች በከተማዋና በዙሪያ ባሉ አካባቢዎች እየጨመረ መምጣት፣ ከዛ ደግሞ ጎን ለጎን በቂ እና እንደዚሁም እንደ ህብረተሰቡ ፍላጎት አማራጭ ያላቸውን ትራንስፖርት በማቅረብ ይህንን ህዝብ መጓጓዝ ይጠበቃል።
ምንድን ነው ግን በዋነኝነት እንዳይጣጣም ያደረገው ምንድን ነው ምክንያቱ?
አንዱና ዋናው ያው አለመጣጣሙ የአቅርቦቱ ችግር ነው። አሁን አቅርቦት ትራንስፖርት የተሽከርካሪዎች አቅርቦት ክፍተት ነው።
የትራንስፖርቱ
ቅድም እንዳልኩት አሁን 4.6 ሚሊዮን እና ከዛ በላይ ህዝብ ለማጓጓዝ በ even በ mass transport በአውቶቡስ ብቻ ብንወስድ ከ2500 ያላነሱ አውቶቡሶች ያስፈልጋሉ በከተማው። በአሁኑ ሰዓት operate እያደረጉ አገልግሎት እየሰጡ ያሉ አውቶቡሶች ከ850 ያልበለጡ ናቸው። ከዛ አንጻር ፍላጎቱ የብዙሃን ትራንስፖርት ፍላጎት 2500 አውቶቡሶች የሚያስፈልጉን ከሆነ በአሁኑ ሰዓት ያለን አቅርቦት ከ850 ያልበለጠ ከሆነ ያው በቀጣይ እየሰራን ያለናቸው ስራዎች ቀጣይ የታሰቡትን ያው በኋላ መግለጽ እወዳለሁ።
አሁን ባለው ሁኔታ የብዙሃን ትራንስፖርትን ሙሉ ለሙሉ ለመሸከም ያን ያህል ተሽከርካሪዎች ያስፈልጉናል።
የተሽከርካሪ አቅርቦት ችግርን ብትቀርፉ አሁን በከተማዋ ባሉት መንገዶች እንደምናየው ነውና እሱን ማስተካከል ማጣጣም ይቻላል።
ትክክል ነው፣ ትክክል ነው። አሁን እሱን ያው ላነሳልህ ስል ሰለሞን አንተ ማነሳልኝ ትክክል ነው። 2500 የ mass transport ያስፈልጋል ብለን ዛሬውን 2500 አውቶቡሶችን ብናስገባ በራሱ በከተማ ውስጥ ሌላ ችግር መፍጠርም ነው። ያው ትራፊክ ፍሰቱ በራሱ አንዱና ትልቁ ለተሽከርካሪዎች ምልልስ ማነቆ የሆነበት ሁኔታዎች አሉ። ከዚህ ጎን ለጎን ያው በጊዜ ሂደት ነው ያው አውቶቡሶች አቅርቦቱ ከጊዜ ወደ ጊዜ ባለፈው አመት የጨመሩ አውቶቡሶች አሉ። Even አንበሳ አሁን ለምሳሌ ከጊዜ ወደ ጊዜ እያረጀ በአሁኑ ሰዓት አገልግሎት እየሰጡ ያሉ ተሽከርካሪዎችን ብናይ maybe ከ200ም ላይበልጡ ይችላሉ። ከ150 እስከ 200ም ሊሆኑ ይችላሉ። እና ያንን ታሳቢ ስናደርግ የግድ እነዚህን አውቶቡሶች ነባር እነዚህ ከገበያ የሚወጡ አውቶቡሶችን በአዳዲስ አውቶቡሶች መተካት ይጠበቃልና ያ በጊዜ ሂደት ስለሆነ በአንድ ጊዜ የከተማ አስተዳደርም አቅም ኖሮት ሙሉ ለሙሉ እነዚህን ተሽከርካሪዎች ማስገባት አይቻልም። Normally ግን ጎን ለጎን የህዝብ ትራንስፖርት አገልግሎት management ኡን መስራት የግድ ነው። ባሉትም ተሽከርካሪዎች እነዚህ ተሽከርካሪዎች ሙሉ ለሙሉ በሙሉ አቅማቸው ተመላልሰው በከተማ ውስጥ የህዝብ ትራንስፖርት አገልግሎት የሚሰጡ ከሆነ በራሱ ያ አንዱ መፍትሄ ነው። ያሉንንም manage ማድረግ እንደዚሁም ደግሞ የአቅርቦት ክፍተት ብቻ ነው በሚልም ያው አቅርቦቱ ላይ ብቻ እንሰራለን እያልኩኝ ሳይሆን ያ እንዳለ ሆኖ clearly ያው ጥናት ያሳየናል ፍላጎትና አቅርቦት ክፍተት እንዳለ።
ቅድም ስናነሳ እንደነበረው ለምሳሌ የከተማዊ መንገድ መጨናነቅ በራሱ ለታክሲ ትራንስፖርት አገልግሎት ለሚሰጡ ለምልልሱም ከባድ እንደሚሆን አንስቷል እና በመፍትሄነት አሁን ከባድ ተሽከርካሪዎች ደግሞ የተወሰነ ሰዓት ቆይተው እንዲገቡ እሱም ውጤት እያመጣ እንደሆነ አንስተዋል እና በአንጻሩ ደግሞ እነዚህ በተለይ አይሱዙና ሌሎች ተሽከርካሪዎች ይሄ ሕግ ከወጣ ወዲህ በጣም መቸገራቸውን እያነሱ ነው በተደጋጋሚና እንዴት አይታችሁት ነው? አንዱን መጉዳት አንዱን ይሄ ጊዜያዊ እሳት ማጥፋት አይሆንም ወይ?
ጥሩ ጥያቄ ነው። በነገራችን ላይ የከተማ አስተዳደር የወሰደው እርምጃ ያው ትራፊክ ፍሰቱን traffic management ኡን ለማሻሻል የዓለም አቀፍ ተሞክሮችም ብዙ ነገሮችን ያሳዩናል። Especially የከባድ ጭነት ተሽከርካሪዎች በሰዓት መገደብም አንዱ የትራፊኩን manage ለማድረግ የሚጠቅም ነው። No even በየትኛውም ዓለም ላይ እነኚህ የከባድ ተሽከርካሪዎች በሰዓት ይገደባሉ። በሰዓት ስንገድብ ግን አንደኛ detail የሆነ ጥናት ልታደርግ ይገባል። ከመጀመሪያውም በሰዓት ከመገደባችን በፊት ወደ ከተማ የሚገቡ ተሽከርካሪዎች ከየት ነው የሚገቡት፣ ምን አይነት አገልግሎት ነው የሚሰጡት፣ በየትኛው ሰዓት ነው የሚገቡት የሚለውን ያንን ጥናት መሰረት ተደርጎ በዛ መሰረት በአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ በኩል መመሪያ ተዘጋጅቶ በዛ አግባብ ወደ ስራ መገባቱ ትክክል ነው።
ታክሲዎች ወይም እነዚህ ኮድ 3 ነጭ ሚኒባሶች ባሻቸው ሰዓት ታፔላ አላቸው፣ ባሻቸው ሰዓት ደግሞ ታፔላ ይነቀላልና እዚህ ጋር አሁን ያለው መሰረታዊ ችግር ምንድን ነው?
እውነት ነው፣ ችግሩ አለ። ያው በከተማው ቅድም መጀመሪያ ላይ እንዳነሳውልህ የፍላጎት ከጊዜ ወደ ጊዜ መጨመር ጎን ለጎን ደግሞ የከተማው አስተዳደር ከዛ ጋር ተመጣጣኝ የሆነ አቅርቦት እሱ ላይ እየተሰራ ቢሆንም በድጋፍ ሰጭነት I think አዲሱ ትራንስፖርት ባለስልጣን በወቅቱ ባይፈጠርም በፊት 2001 ላይ በነበረው structure እንደገቡ ነው ያለኝ መረጃና በድጋፍ ሰጭነት ነው የገቡት። በድጋፍ ሰጭነት መግባት ማለት የከተማ ታክሲ በነገራችን ላይ ኮድ 1 ነው። እነዚህ ተሽከርካሪዎች ከከተማ ውጭ አገልግሎት የሚሰጡ ናቸው። በኮድ 3 የከተማ ታክሲ የለም። ግን በድጋፍ ሰጭነት ሲገቡ በነገራችን ላይ ውለታቸው ቀላል አይደለም። እውነት ለመናገር even ከሌሎች ቅድም አልኩ አሁን የአውቶቡስ አቅርቦታችን እየጨመረ እየተሻሻለ ይምጣ እንጂ ከሌሎቹ በተሻለ በቀን ከፍተኛውን passenger ከፍተኛውን ሕዝብ የሚያጓጉዙት እነዚህ ኮድ 3 ናቸው። እና
ግን ባለስልጣኑ አሁን የህዝብ ምልልስ ነው የሚቆጥረው ወይስ አሁን ህብረተሰቡ ለምሳሌ ከጀሞ አውቶቡስ ተራ ያለውን መንገድ ብንወስድ ትክክለኛው ታሪፉ ከ8 ብር ከምናምን የሚበልጥ አይደለም፣ ግን 15 ብር ነው የሚከፍለው። ካልሆነ ገፍትሮ የሚያስወርደዋልና ጥናታችሁ መሰረት ያደረገው የህዝብ ምልልሱ ላይ ነው ወይስ የህዝቡ satisfaction እርካታው ላይ ነው ወይ?
Anyways ያው እንትን ያው prioritize ታደርጋለህ። የትኛው ችግር ነው more ከፍተኛ ችግር የሆነው፣ የትኛውን ቀድሜ ልፍታ፣ የትኛው secondary ነው የሚለውን ታያለህ። አሁን የኛ priority ህዝብ መጓጓዙ ላይ ነው የመጀመሪያው priority። የዚህ በተርሚናል ላይ ያለው በፀሐይ፣ በብርድ፣ በተለያዩ ምክንያቶች የሚቆም ሰው እንዳይኖር ወይንም ደግሞ እዛ ቦታ ላይ ያለው የቆይታ ጊዜ እንዲሻሻል የምትሰራው ስራ የመጀመሪያ ስራችን ነው። አንዳንዴ አሁን ቅድም እንዳልኩ አሁን በሌላ ዓለም ላይ ካለው አንዱ ሌላው ተሞክሮ ምንድን ነው? አንድ የግለሰብ ተሽከርካሪ ወደ መስመር የሆነ መስመር ላይ ገብቶ ሲሄድ ብቻውን መሄድ አይችልም። ያንን መስመር ለመጠቀም የግድ በአንድ መስመር ወይ ተርሚናል ላይ ወይ አንድ station ላይ ያለ ማንኛውንም ዜጋ በዛ መስመር ይዞ መሄድ ይገደዳል። ስለዚህ ያንን መስመር ለመጠቀም necessarily ሌሎች ሰዎችን እንዲያጓጉዝ የሚገደድበት ሁኔታዎች አሉ። አሁን ይሄ ምንድነው? ህዝብ ለማስነሳት የመጀመሪያው priority በዛም በዚህም ሰው በማህበራዊ ይሁን በሌሎች economical ጉዳዮች ሲንቀሳቀስ እዛ ቦታ ላይ እንዳይቆም ማድረግ ነው የመጀመሪያው ስራ። ይሄ ሲሆን እነዚህን ተሽከርካሪዎች መግባታቸውም ህዝብ እንዲያጓጉዙ ነው። ምናልባት secondary ነው ያው maybe ሁለተኛ ይሆናል ብዬ ያልኩ። ከዛ በኋላ ደግሞ ህግና ስርዓትን ይዘው ለህብረተሰቡ አገልግሎት መስጠት እንዳለባቸው ያ እንደ ባለስልጣን መስሪያ ቤት እየሰራንበት ያለነው እጅግ በጣም ትልቅ ስራዎች አሉ። Even ችግሩ እንዳለ ሆኖ like አንተ አሁን እንዳልከው ከአውቶቡስ ተራ ጀሞ ምናምን ብቻ አይደለም።
እንደው ለአብነት ያነሳው ላንሳው ብዬ ነው።
እንደው በተለይም አሁን እነዚህ ያው የጋራ ችግር ስለሆነ ነው። በተለይም ከመናኸሪያ መናኸሪያ፣ አሁን ከላምበረት መናኸሪያ ቃሊቲ መናኸሪያ፣ ከቃሊቲ መናኸሪያ አየር ጤና፣ ከአየር ጤና አውቶቡስ ተራ እንደዚሁ even አንዳንዴ ያው ቁጥጥሩ በጣም እያጠነከርክ የምትሄዳቸው ስራዎች እንዳሉ ሆነው even አሁን አውቶቡስ ተራ ላይ ቁጥጥሩ ስታጠነክር ተሽከርካሪ ወደፊት ያልፋል or የሆነ ቅያስ ውስጥ እንዲገባ የማድረግ እነዚህ አንዳንድ ላሜራዎች የሚባሉ አሉ። ዝም ብለው ህገወጥ ሆነው ብቻ like እንደ ደላላ ሆነው አንዳንዱም የህብረተሰብ አካል 15 ብር ከፈለ 20 ብርም ከፈለ ለሚከፍለው ብር ብዙም bother ሳያደርግ መሄዱን ብቻ ታሳቢ የሚያደርግ ዝም ብሎ ግን ያቺ የተጠየቀውን 15 20 ብር የሚከፍልም አለና እነዚህ ነገሮች ተደራርበው ችግሩ ሙሉ ለሙሉ አይደለም ማጥፋት ለማቃለል ራሱ ሰማው የተቃለለበት ሁኔታዎች ቢኖሩም በአብዛኛው ግን ተቃሏል ብሎ መውሰድ አይቻልም። ያው ቅድም እንዳልኩ
ግን አቶ ጆኒ አሁን ስነ ምግባርን መቆጣጠር ይቻላል ብዬ ስለማስብ ነው። አሁን ከተቀመጠው ታሪፍ በላይ ለመጠቀም መጓጓት በራሱ ህገወጥነት ነውና አሁን ያንን ታሪፍ በታሪፉ ልክ መክፈል አቅም ያለው አለ፣ መክፈል ደግሞ ታክሲ ረዳቱ በሚጠይቀው ልክ መክፈል የማይችል ደግሞ አለ። ስለዚህ ተገዶ ይወርዳል። ማንም ሀይባይ የለውም እና ይሄ ከጥቅሙ ይልቅ ጉዳቱ አላመዘንም ወይ?
ያው ችግሩ ባይ ችግሩን ለመግለጽ ያህል እንጂ እኛ እየሰራን ያለነው የእውነት ለመናገር አንድ በማንኛውም ተርሚናል ላይ እንደ ከተማ በተለይም ዋና ዋና ተርሚናሎች ላይ የቁጥጥር ሰራተኞች ተመድበው አንድ እንደዚህ አይነት ችግሮችን እንደዚህ over tariff እንዳይከፈል፣ መስመር ገብቷል አልገባም፣ attendance መያዝ እና ሌሎች በዛ አካባቢ ላይ ከትራንስፖርቱ ጋር ተያያዥነት ያላቸው ስራዎች እንዲሰሩ ነው። አንድ ተሽከርካሪ ለምሳሌ ከአውቶቡስ ተራ አምልጦ ቢወጣ or ሄዶ መንገድ ላይ ደርሶ አንዳንዴ እዛው ተርሚናል ላይ በታሪፍ ነው የምጭነው ይልሃል። ቁጥጥሮችም ምንም ባሉበት በታሪፍ ነው የምጭነው ይልና ይወጣል። ከወጣ በኋላ ሜክሲኮ ላይ ሲደርስ ውረድ 15 ብር ካልከፈልክ ይላል። ተሽከርካሪው ላይ either GPS አልገጠምክም። ያው በዚህኛው በጀት ዓመት ያሰብናቸው ስራዎች አሉ፣ እሱን አነሳዋለሁ። ስለዚህ መሀል ላይ በተሽከርካሪው ላይ ደግሞ እያንዳንዱ ተሽከርካሪ አንዳንድ ተቆጣጣሪ መደበ የመኪና ደርሶ እስኪመለስ ብሎ እዛ ውስጥ ሆኖ ብር ሲቀበል ማየት አይቻልም። እና እንደዚህ አይነት ክፍተቶች እንዳይኖሩ ከማዕከል ደግሞ የኦፕሬሽን ስራ የሚሰሩ ሁለት team ኦች አሉ። ድንገተኛ ቁጥጥር ነው የሚሰሩ። ድንገተኛ ቁጥጥር ማለት በተለይም እነዚህ አሳቻ የሆኑ እነዚህ ረዣዥም መስመሮች ላይ over tariff የሚያስከፍሉ አሽከርካሪዎች ካሉ በድንገት ማንኛውም ቦታ ላይ በማስቆም ህብረተሰቡንም በመጠየቅ ስንት ታሪፍ ስንት ነው የከፈልከው፣ over ታሪፍ ካስከፈለ ደግሞ ያው በዚሁ አጋጣሚ ለመግለጽም ያህል 1000 ብር ነው by the way ከታሪፍ በላይ የሚያስከፍል ከሆነ የሚቀጣውና አንድ የማዕከል ድንገተኛ ቁጥጥሩን ማጠናከር ቅድም እንዳልኩ፣ ሁለተኛ የሬዲዮ communication ኑን አስሩም ቅርንጫፍና ማዕከል ላይ ያሉ አመራሮች በአንድ ጊዜ ተሽከርካሪው ሜክሲኮ ደርሷል፣ ሳሪስ ደርሷል፣ አቃቂ ደርሷል፣ በተገኘበት ቦታ ይህን ሰሌዳ ቁጥር ይህን ጥፋት አጥፍቷል፣ በተገኘበት ቦታ ይያዝ በሚል በማንኛውም አቅጣጫ ቢሄድ ከከተማዋ ካልወጣ በስተቀር በአስሩም ቅርንጫፍ በማንኛውም ቦታ የተሽከርካሪ ሊያዝ ይችላል። ትልቁ ችግር ግን የህብረተሰቡ ተባባሪነት፣ የህብረተሰቡ አሁን እንዳልኩ 15 ብር አስከፍሎ ከሆነ አሽከርካሪው ራሱ ይለምናቸዋል። 8 ብር ከሆነ ታሪፉ 8 ብር ነው በሉ፣ 8 ብር ነው የከፈልነው በሉ። 15 ብር የከፈለ ተሳፋሪ 8 ብር ነው የከፈልኩት ብሎ ይናገራል። ያ የሚቆጣጠረው አካል ሲጠይቅ 8 ብር ነው፣ አዎ 8 ብር ነው የከፈለው ይሄዳል። በኋላ ግን ለብቻው 15 ብር ከፈልኩ እንደዚህ ሆንኩኝ። በትራንስፖርቱ ላይ
ህብረተሰቡ ምናልባት ያሰበበት ቦታ ለመድረስ ከመጓጓት ሊሆን ይችላል። የኔ ነጥቤ ግን ምንድን ነው፣ ለምሳሌ አሁን እርስዎ እንዳሉኝ እነዚህ የትራፊክ መንገድ ትራንስፖርት ተቆጣጣሪ ሰራተኞች ሲመጡ እንደተባለው ቁጥጥሩን ዘመናዊ አድርገው ቀልጣፋ አድርገው ተሽከርካሪ በቦታው ገብቶ አገልግሎት እንዲሰጥ ነው። አሁን ግን በተጨባጭ ይሄ ምድር ላይ ያለው ወይ?
ትራንስፖርት ችግሩ አለ፣ እኔም የወሰድኩት ነው። እንደ ችግሩ ስፋት ግን ችግሮችን prioritize በማድረግ እንደ ከተማ ነው አሁን ችግሮችን እያቃለልን እየፈታን ያለን። አሁን ዋና ዋና መስመሮችን መለየት፣ አሁን ማዕከል ላይ ያለው የድንገተኛ ቁጥጥር team ቀድመው ቁጭ ብለው የትኞቹ መስመር ብለው መስመሮችን identify፣ እነዚህ specially ከፍተኛ የህዝብ ሮሮ መልካም አስተዳደር ችግር አለባቸው የሚባሉት ለምሳሌ በ2011 በጀት 28 መስመሮች ተለይተዋል እንደ ከተማ፣ እንደ አስሩም ቅርንጫፍ እንደ ከተማ የትኞቹ አሁን ለምሳሌ አቃቂ ቃሊቲን ብንወስድ ከአቃቂ መናኸሪያ ቅድም እንዳልኩ ላምበረት፣ ከቃሊቲ ቶታል ስቴዲየም፣ በቦሌ እንደዚህ ስቴዲየም፣ አሁን እነዚህ ሶስት አራት መስመሮች አቃቂ ላይ ያሉ አንዱ መሰረታዊ ችግር ነው። ቦሌን አሁን ስንወስድ ወደ ሰሚትና ወደ አያት ከመገናኛ ተርሚናል ውስጥ ወደ ሰሚት ወደ አያት over ታሪፍ የሚከፈልበት፣ የካን አሁን የካን ከተርሚናል በላይ ከሚባለው እንዳልኩ ወደዚሁ ወደ ወሰን ወደ ካራ ያሉ መስመሮች ላይ አስሩም ቅርንጫፍ ላይ ቅድም አሁን እንዳልኩ አሁን የአዲስ ከተማን ብንወስድ አሁን ከመርካቶ ዓለም ባንክ፣ ከመርካቶ አየር ጤና፣ ከመርካቶ ካራ ያሉ መስመሮች አሁን መርካቶ ላይ ያለው ችግር እኔ witness ነኝ። እዛ ቦታ ላይ ያለው ችግር ምን ያህል እንደተቃለለ ማረጋገጫ መስጠት እችላለሁ።
ክፍያው ግን አልተቃለለም። ክፍያው ለምሳሌ ከምዕራብ መርካቶ ካነሱልኝ ምዕራብ ከሚባለው ቦታ ተነስቶ ካራ የሚሄድ ሰው ከ10 ብር በላይ ነው የሚከፍለው።
በፍጹም በፍጹም።
ይሄን የሚያረጋግጥኩት ነው።
No፣ እንግዲህ እኔ አሁን እንዳልኩህ እኔም ራሴ witness ነኝ ብዬ እያልኩ ያለሁት እነዚህን anyways እንደ አስሩም ቅርንጫፍ ለይተን ምናልባት አሁን አንድ መስመር ላይ እንደ ሰዓቱ ወይ እንትን ብሎ ሊሆን depend ሊያደርግ ይችላል። ለምሳሌ ሰዓት ማለት ቁጥጥር ሰራተኞቻችን እስከ ምሽት 2 ሰዓት ነው ያሉት። Maybe ችግር ከ2 ሰዓት በኋላ ሊፈጠር ይችላል።
No፣ እነሱ የእናንተ የቁጥጥር ሰራተኞች በነገራችን ላይ እናንተም በምግባረ ብልሹ ብላችሁ የቀጣችኋቸው እንዳሉም አውቃለሁ። ታክሲ ውስጥ የታሪፍ ተመን ያለጠፈ ታክሲ አግኝቼ እናንተን ተቆጣጣሪ ሲጠይቅ dashboard ኡ ስር ይኖራል ነው ያለኝ እና መለጠፍና ለህዝብ በሚታይ ቦታ ማስቀመጥ ግዴታ ሆኖ እያለ እንደዚህ አይነት መልስ የሰጠኝም ተቆጣጣሪ አለና ይህ ባለበት ሁኔታ በትክክል ህብረተሰቡ እየተገለገለ ነው ማለት ይቻላል ወይ?
አሁን ችግር የለም ብዬ እንትን አላልኩም፣ ግን volatile ነው። እኛውን system ኡን ፈጥረናል። ይሄ system ሲፈጠር በቦታው ላይ ለምሳሌ ታሪፍ ህብረተሰቡ ከታሪፍ በላይ እንዳይከፍል በትላልቅ ባነሮች ከየት ከየት የት ስንት ነው የሚለውን ከ origin destination ታሪፍ በ banner በዋና ዋና ተርሚናሎች ላይ ሰቅለናል። Banner ማለት በትልቁ ነው የህብረተሰቡ እንዲያየው።
ለምሳሌ የት የት አለ የሚያጋጥሙኝ?
ለምሳሌ አሁን ጦር ኃይሎች ተርሚናል ላይ በ banner ታገኛለህ።
Okay።
በሚዲያ በጣም promote አድርገናል። የእውነት ለመናገርና የሚዲያ promotion ኣችን ምንድነው? ጥቆማዎችን የሬዲዮ communication አለን።
የሬዲዮ ራሱ የአስሩም ሬዲዮ የ13 ናቸው። ማዕከል 3 አለ፣ ቅርንጫፍ 10 ክፍለ ከተማ አለ። የነዛንም ስልክ ቁጥር አዘጋጅተን ብሮሸር አዘጋጅተን ሰልፍ ላይ ላለው ህብረተሰብ አካል ሰጥተናል። ታሪፍ ይሄን ያህል ነው፣ ከዚህ በላይ አትክፈል፣ የሚያስከፍልህ ከሆነ ብለን ያችን የሬዲዮ ስልክ ቁጥር even 888 አሁን ነፃ የስልክ መስመር አለ። ሰማው የራሱ ችግሮች አሉበት። እሱ እንደ ቢሮ ነው። እሱን ወዲያውኑ ችግር ልንፈታበት አልቻልንም። Anyways ግን ችግሮችን ጥቆማዎችን የምንወስድበት ነው። 888 ነፃ የስልክ መስመር አለ፣ ይቀበላሉ። አንዳንዴም ላይኖሩ ይችላል ኦፕሬተሩ። ተበዳዩ እዛው በዛው immediate የሆነ action እርምጃ ወዲያውኑ መፍትሄ ፈልጎ ሊሆን ይችላል። ለዛ immediate መልስ ሊሰጥ የቻለበት ሁኔታ የለም። አሁን 888 ግን የሬዲዮ ስልክ በብሮሸር ለህብረተሰቡ የመስጠት፣ በ banner፣ even በሚዲያ፣ በቴሌቪዥንም እንደዚሁም በሬዲዮ ለህብረተሰቡ ግንዛቤ ፈጥረናል። በተለይም እነዚህ አሁን 28 ያልኩ መስመር ላይ ነው። ይሄ ሁሉ ሲሆን ግን ቅድም ያልከው ችግር happen ያደርጋል። በነገራችን ላይ የኛ ቁጥጥሮች ላይ በአብዛኛው ጠንካራ ሆነው የሚሰሩ የቁጥጥር ሰራተኞች ቢኖሩም የስነ ምግባር ችግር ያለባቸው ከህገወጥ ተራ አስከባሪ ጋር፣ ከዝም ብሎ illegal ከሆነ አሽከርካሪ ጋር በመመሳጠር ቅድም ያልካቸው ይሄ በሳምንት እቁብ ቅዳሜ እንዳልከው በዛ ልክ የሆነ ቦታ ላይ even አንዳንዴ የቁጥጥር ሰራተኞቻችን ቅዳሜ ሙሉ ልብሳቸውን ለብሰው አምሮባቸው ከሌላው ቀን ስታያቸው ዛሬ ለካ ብሎ ሌላው አካል ሊያስብ ይችላል። ይህንን ግን የሚገርምህ በ2011 አሁን 80 የቁጥጥር ሰራተኞችና አመራሮችን ተጠያቂ አድርገናል። በተጨባጭ ከስራ የተባረሩ አሉ፣ ከ7 10 ይሆናሉ። በደረጃው በደሞዝ የተቀጡ አሉ፣ በጽሁፍ ማስጠንቀቂያ የተቀጡ አሉ። ይህንንም ቅድም ባልኩ በማዕከል ደረጃ ባደረግናቸው ኦፕሬሽን ስራዎች፣ informally በሰራናቸው ስራዎች እነዚህ ቅድም ይሄ ለቅዳሜ እቁብ ተባባሪ የሚሆኑ አካላት or ደግሞ እዛ ሆኖ over tariff ሲያስከፍል ቁጭ ብሎ የሚያይ ቆሞ የሚያይ ቁጥጥር ሰራተኛ አለ። ይሄ fact ነው። ግን really የሁሉንም ቁጥጥር ሰራተኞች ስም የሚያጠፋ ነው ወይ? አይደለም። በዚህ ዝናብ ጃኬት ለብሶ ህብረተሰቡን ለማጓጓዝ የሚሯሯጥ ጠንካራ ምስጉን የሆኑ የቁጥጥር ሰራተኞች፣ አስተባባሪዎች፣ ቡድን መሪዎች አሉ። ግን ያልካት አንተ ያነሳቸው ችግሮች ግን generalize አድርገን አዎ እውነትም በዛ ልክ ሁሉም ቦታ over tariff ነው፣ ሁሉም ጋር መንገላታት አለ፣ ሁሉም ጋር ቁጥጥር ሰራተኞች ሌቦች ናቸው፣ ሁሉም የቁጥጥር ሰራተኛ ስነ ምግባር ችግር አለበት የምትለው አይደለም።
ሁሉም ማለት አንችልም።
አዎ ግን ያለባቸውን እንዳልኩህ በዛ ልክ አሁን ይሄንንም በቀጣይ የምናጠናክረው ነው።
ሁሉም ማለት አንችልም።
ይሄ የ2011 ነው። ያው ማስረጃ ያስፈልጋል ለሁሉም ስራዎች። እንዳልኩ አሁን አንዳንዴ እንትኑን ይቀይረዋል ሰለሞን። ምን ለምሳሌ እዛው አይኔ እያየ እጅ በእጅ ብር ሲቀባበል አታየው። እነዚህ ላሜራ የሚባሉ ተሳፋሪ መስሎ ውስጥ ገብቶ ብር ተቀብሎ የሚሄዱ somewhere የሆነ ቦታም ይቀይራል። በጥቆማ ያ ቦታ maybe ጫት ቤት ሊሆን ይችላል፣ የሆነ ትንሽ ሻይ ቤት ሊሆን ይችላል። ያን ቦታ በጥቆማ ስንደርስበት ነገ ደግሞ የሚቀየርበት ሁኔታዎች አሉ።
ከመስመር የሚጠፉ ተሽከርካሪዎች አሉ። አንዳንዶቹ እነዚህ የ mass transport ላይ ያሉት ያው የመዘግየት ምናምን ነው። ሚኒባስ እና ሌሎቹ ደግሞ በተመደቡበት መስመር ያለመገኘት የመጥፋት ሁኔታዎች አሉ። በተለይ እነዚህ ሰው የሚበዛባቸው ሰዓቶች ላይ አይገኙም ጭራሽ። እና ይህንንስ እንዴት ነው የምትቆጣጠሩት?
እውነት ነው። ያው ገላጭ ነው ማለት ትክክል ነው ያነሳው ሀሳብ። ግን ያው priority ሰጥተን እየሰራን ያለነው። በነገራችን ላይ እንደዚህ እንዳይጥና ድመት ከታክሲዎች ጋር ተባረህ ለረዥም ጊዜ የምንቆይበት ጊዜ አሁን አጭር ነው የሚሆነው። ቅድም ያልኩህ strategic ሆነን በአንድ በኩል ለምሳሌ አሁን 200 2500 አውቶቡሶች ብናስገባ የት ያድራል? የት ይታጠባል? በቂ ዲፖ አለ ወይ? በቂ ማደሪያ ቦታ አለ ወይ? አሁንም ያሉት ራሱ እየተቸገሩ ነው ያሉትና በቀጣይ የአውቶቡስ ማደሪያ እጥበት የሚከናወንበት ጋራዥ ስራዎች የሚሰሩበት ዴፖዎች አሁን ግንባታ ላይ ነው ያለን። ከነባሮቹ 3 ዴፖዎች ባሻገር ለምሳሌ አሁን የሰሚት በር ቁጥር 2 የሚባል አንድ Almost አፈጻጸሙ 67% ላይ ደረሰ ዴፖ አለ። Even መስመሮችን ለብዙሃን ትራንስፖርት ለይተን በዛ መስመር ላይ ያሉ ታክሲዎችን ለጊዜው እያስወጣን፣ አሁን ለምሳሌ ከሜክሲኮ ጀሞ ታክሲዎች ሙሉ ለሙሉ ወጥተዋል። ይሄ አሁን ማመላከቻ ነው። እነዚህን ሰባት መስመሮች by the way ለይተናል። ይሄ ግን እንትን ነው፣ መገለጫ ነው። ሰባት መስመሮች አልኩ። ሌሎች ግን በጣም ብዙ በርካታ መስመሮች ቅድም እንዳልነው በታክሲ እንዳይጥና ድመት የምንባረርባቸው፣ እነሱንም even ለቀጣይ አሁን ለ2012 በጀት ዓመት ቢያንስ በ mobile application አንድ last year ሞክረናል። ሁለት ጊዜ ጨረታ አውጥተን አልተሳካልን። ቢያንስ ተሽከርካሪዎች በአግባቡ attend እንዲያደርጉ ቦታቸው ከፒያሳ ዓለም ባንክ የተመደበ ፒያሳ ላይ necessarily መድረስ አለበት። አሁን ለኪራይ ሰብሳቢነቱ አንዱ ክፍተት የሚፈጥረው ሳይገባም ቁጥጥሩ ገብቷል ብሎ አንዳንዱ ይመዘግብለታል። እሱ ግን የለም። እንዳልከው ቅድም ታፔላውንም ምኑንም አይታችሁ ከሆነ አሁን ፒያሳና even ታፔላቸው ታጥፎ ተሰባብሮ ላዩ ላይ ድንች፣ ሽንኩርት፣ ሌላ ነገር እየተጫነ አንዳንዱ even ከከተማ መስመርም ሳይወስድ በዛ መልኩ አሁን ከአንዳንድ ብልሹ ስነ ምግባር ካላቸው ቁጥጥሮቻችን ጋርም ተደራድረው የሳምንት አንድ attendance ይፈርምለታል። እኛ ደግሞ refer የምናደርገው ያንን attendance አለ ብለን እንወስዳለን። እሱ ግን በከተማው በተለያዩ ቦታዎች ላይ በህገወጥ ተግባራት ላይ እየተሰማራ ሊሆን ይችላልና እቺ አሁን mobile application ቢያንስ የቱ ጋር ተሽከርካሪው መስመር ሸፍኗል አልሸፈነም፣ ገብቷል አልገባም፣ even ለአሽከርካሪው ብቻ አይደለም፣ አንዳንድ ባለንብረቱ ራሱ ተሽከርካሪው የት እንዳለ ማያውቅም። ከተማ ውስጥ እንደ ልቡ በማንኛውም ህገወጥ ተግባራት ላይ ሲሰማራ ይውላል። ተሽከርካሪውን እየገደለ ባለንብረቱ ግን እየተጎዳ የሚሄድበት ሁኔታዎችም ይኖራሉና ቢያንስ ከዛ ጎን ለጎን ይህንንም manage ለማድረግ ያው more strategic መሆኑ የተሻለ ነው በሚል ነው እንጂ አሁን እቺ የቁጥቁጥ ችግሯ እውነት ለመናገር በደንብ ነው ያለው።
ሰዎች ትራንስፖርት የሚጠብቁበት ቦታ የተለያዩ እንደ ጥላ ነገር እየተተከሉ አይተናልና እነሱ ግዢያቸው የተፈጸሙት ከቻይና ነው። ለምንድን ነው ከቻይና ግዢ መፈጸም ያስፈለገው?
ምናልባት ያው የአውቶቡስ ግዢዎችንም ምናልባት ታነሳ ይሆናል። እንግዲህ by the way እንትን ነው፣ international ጨረታ ነው። በማንኛውም የጨረታ ሂደት ውስጥ የትኛውም ዓለም በ international ጨረታ ውስጥ ይሳተፋል። ለምሳሌ አሁን የ500 አውቶቡሶች ልንገዛ ነው። ባለፈው ጨረታ አውጥተናል። የወጣው ጨረታ international ነው። International ነው ማለት የአውሮፓም ቻይናም የኤዥያውም ይሁን የአውሮፓ any በዓለም ውስጥ ያለ ማንኛውም company መወዳደር ይችላል ማለት ነው።
ይጫረትበት።
ስለዚህ በጨረታ ሂደት ለምን ቻይና አሸነፈ አትልም። ዋናው ያለውን document አይተህ በዛ መሰረት የትኛው እንግዲህ ያው technical የሆነውን ነገር ብዙ መናገር ባልችልም technically ም financially ም ሁሉንም ነገር አይተህ ነው ጨረታው ማነው ግዢው የተፈጸመው።
እኔ ለማንሳት የፈለግኩት ጥያቄ አሁን እየተገጠመ ያለው፣ የተወሰኑትም ተገጥመዋል፣ አሁንም አንዳንድ ቦታዎች ሲገጠሙ ያለውና ይህንን በተሻለ material ና በተሻለ ጥራት ሀገር ውስጥ ባሉ ባለሙያዎች መስራት እንደሚቻል ባለሙያዎች ያምናሉ። ስለዚህ ይህንን ሀገር ውስጥ ያለውን አቅም ሳንጠቀም ለከፍተኛ ወጪ ወደ ቻይና ያመራንበት በቀላሉ ሊሰበር የሚችል መስታወት ነውና እንጨቱንም ቢሆን መቀመጫ ወንበሩን እዚህ ሀገር ውስጥ በጣም በቀላል material መስራት እየተቻለ ግዢውን ከዛ መፈጸም ነው ለምን አስፈለገ ብዬ አነሳሁት።
አይ አይደለም። ሶል አንተም ያው በቂ ማስረጃ ሊኖር ይገባል። ምንድነው አሁን የ quality ስታነሳ best quality ነው። እንደ አንድ ትራንስፖርት ባለስልጣን እንጨት ያልከው ዝናብ ምን any እርጥበት ነክቶት በቀላሉ ሊበላሽ የሚችል አይደለም።
ይሄ አግዳሚ ወንበሩ ማለት ነው።
አግዳሚ ወንበሩ አዎ፣ አይደለም፣ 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 እንደዛ አይደለም።
ስለዚህ ሁሌ የትም ቦታ የምናውቀው አግዳሚ ወንበር ነው። ምንድን ነው ልዩነቱ?
ልዩነቱ ምንድነው? ያው pure እንጨት አይደለም። ያው ስታየው እንደዚህ እንጨት ይመስላል እንጂ አንደኛ pure እንጨት አይደለም። ሁለተኛ ደግሞ ይሄ ከእንትን ጋር ያነሳው ማነው ሌሎች part ኦች ከላይም ከጀርባም ሁሉም part ኦች ያሉት እንትን አይደለም። ምንድነው?
ማይከ ፕላስቲክ ነው።
አዎ እንትና ማነው ምንድነው stainless steel ናቸው። ያ ደግሞ በቀላሉ ሊጎዳ ሊበላሽ እንደዚህ እንዳልከው በ local ባሉት By the way ሀሳብ ገብቶኛል። ምናልባት ያው local ያሉ ሌሎች አሁን በጥቃቅንና አነስተኛም እየተደራጁ እንደዚህ አይነት ስራዎች ሊሰሩ የሚችሉ እነሱን exhaust ማድረግ፣ ለእነሱ እድል ሰጥቶ ቀድሞ ማየት የሚለውን ነገር እሱን መውሰድ ይቻላል። መውሰድ የሚቻለው ግን ያው እኔም እንደ ባለስልጣን መስሪያ ቤት በወቅቱ የነበረው አመራር ያልነበረ አትልም። እንደ ባለስልጣን መስሪያ ቤት እኔም የባለስልጣን መስሪያ ቤቱ አመራር ነኝና በ quality ደረጃ ምንም even ከዚህም ሄደው ከፍተኛ አመራሮችም even technically ሌሎች ባለሙያዎችም አብረው ሄደው የዛን ሀገር experience አይተው በዛ መሰረት ነው ግዢው የተፈጸመው።
አዎ፣ ግን አሁን የኔ point ኤ ምንድን ነው?
ከዛ ውጪ ግን
ለምሳሌ ይህንን ጉዳይ የከተማ ዋና ኦዲተር ቢሮም አያበረታታው፣ ትክክልም አልነበረም ብለው ነው የሚያነሱት። እና ወጣቶች አሉ፣ በተለይ በእንደዚህ አይነት ዘርፍ ላይ የተሰማሩ በጥቃቅንና አነስተኛ መንግስት ያደራጃቸው አሉና የግድ ይሄኛውን አይነት material እንኳን ባይሆን በሌሎች material ኦች ተሰርተው እንደውም ከዚህ በተሻለ ጥራት መስራት ይቻል ነበር እና የሀገር ውስጡን አቅርቦት ሳናይ ወደ ቻይና ማቅናታችን ነው ምን ያህል ተገቢ ነው እያልኩ ያለሁት።
Anyways ያው ባጭሩ ልመልስልህና ግዢው by the way ፋይናንስ ቢሮም፣ የከተማዊ ፋይናንስ ቢሮም፣ የከንቲባ ጽህፈት ቤትም፣ በደረጃው የእኛን የሚመራን የአዲስ አበባ ከተማ ትራንስፖርት ቢሮም አለ። ከነሱ ጋርም by the way በእነሱም በኩል እውቅና ያለው ነው። Maybe somehow costly ነው አይደለም፣ እንግዲህ technically የኦዲት የሚያሳየው ሪፖርት ካለ ያንን ማየት ይቻላል። ስህተትም ላይኖረው totally የለውም ብሎም defend ማድረግ አልችልም። ለምን more of
ግን በወቅቱ እርስዎም የተቋሙ የስራ ኃላፊ ኖትና አብረው ይወስናሉ ብዬ ስለማስብ ነው ይህን ጥያቄ ለእርስዎ እያነሳ ያለሁት።
እንዳልኩ ነው። ምንም ያው just to the point ለመናገር በእኛ በኩል ትክክል ነው ብለን ነው የምናምነው።
ባለስልጣኑ እንግዲህ ያለ ጨረታ በ210 ሺህ ብር የተሽከርካሪ ግዢ ፈጽሟል። በ2009 ኦዲት በተደረጋችሁበት ወቅት ያገኘሁት ነውና ለምንድን ነው የፋይናንስን የግዢ መመሪያ የማትከተሉት?
እኛ በእኛ በኩል ተከትለናል ነው የምንለው።
በነገራችን ላይ የኦዲቱ መልስ የሰጣችሁት ላይ ስህተት እንደሆነ አምናችሁ የጻፋችሁትንም አንብቤያለሁ።
የኦዲት አይደለም በእኛ
ግዢው በተጣደፈ ሁኔታ በመፈጸሙ እንጂ።
ቅድም እንዳልኩ ያንን procedure ተከትለናል። አሁን ቢሮ የማነው የፋይናንስ ቢሮን የከንቲባ ጽህፈት ቤት ያልኩህ በቀጥታ ተጠሪነት ለሆነ ፋይናንሱን ለሚፈቅድልህ አካል ከነሱ ጋር ተነጋግረህ ግዢውን መፈጸም እንችላለን ወይ በሚል ያ ቅድም ያልከው urgency ጉዳይ አለ። ትክክል ነው። ቅድም urgency ው ለምንድን ነው መጀመሪያ ላይም ስናነሳ ከዚህ ከከተማ የህዝብ ትራንስፖርት አንዱና ትልቁ ችግር የአቅርቦትና ፍላጎት አለመጣጣም ነው ብለናል። አቅርቦቱ ላይ ክፍተት ካለ በጣም urgently በጣም በአጭር ጊዜ ውስጥ ቶሎ አውቶቡሶችን ወደ ሀገር ውስጥ ማስገባት ወይንም ደግሞ ወደ ከተማዋ አስገብተን አገልግሎት እንዲሰጡ ያለው የከተማዋ የህዝብ ትራንስፖርት ችግር አንዱ more urgent ሆነ እንድትገባበት ሊያስገድድ ይችላል።
ይሄ ግን አንድ ተሽከርካሪ ነው የወጣውም 210 ሺህ ብር ነውና ምንድነው አስቸኳይ ያደረገው ነገር? የፋይናንስና ኢኮኖሚ ልማት ቢሮ የዚህን ግዢ ህጋዊነት አያውቅም የኦዲት ግኝቱ እንደሚለው። ስለዚህ ምን ነበረ አጣዳፊ ያደረገው?
Anyways እስቲ እንግዲህ በአሰራሩ በኦዲት ግኝቱ በቢሮ ደረጃ መነጋገር ይቻላል።
አሁን ካገኘሁት የኦዲት ሪፖርት ላይ ተገቢ ባልሆነ መንገድ በባለስልጣን መስሪያ ቤቱ ከ188 ሺህ ብር በላይ በወጪ ሂሳብ ተመዝግቦ ይገኛል። ይሄ ወጪ ለሆቴል መስተንግዶ ተብሎ የተከፈለ ነው። ያውም ለአሽከርካሪና ተሽከርካሪ ቁጥጥር ባለስልጣን ላዘጋጀው ዝግጅት ነው ይሄ ወጪ የተከፈለውና አንዳንዴ የፋይናንሱም እናንተን በጀት ባልያዘችሁበት ጉዳይ ለሆቴል መስተንግዶ ይሄን ያህል ወጪ መሆን አለበት ወይ? ውስን ሀብት ነው ያለን በምንልበት ሀገር ላይ።
አዎ እንግዲህ የዚህ discussion አንዱ ዓላማው ማየት ያለብን ነገር እንድናይ ነው። ምናልባት ምክንያቶች አሉት። አሁን ከሆቴል አፈጻጸም ጋር ያሉ maybe አሁን እኛም አሽከርካሪ ተሽከርካሪም የትራፊክ management agency እንደ ቢሮ ሁላችንም ያው ሁሉንም ያው አሰራር እና መመሪያን የጣሰ አይሁን እንጂ እዛ ቦታ ላይ አሁን እኛ ለሆቴል በጣም urgent ለሆኑ ጉዳዮች ቢሮ ሆቴል reserve አድርጉልን ይለናል። ለቢሮ ሆቴል reserve ልናደርግ እንችላለን። ሆቴል reserve ስናደርግ ግን እዛ ቦታ ላይ የአሰራርና የመመሪያ ክፍተት አይኑረው፣ እንደ ተቋም ደግሞ እንደ ቢሮ ሁላችንም ያው ለአንድ ዓላማ ነው የቆምነው በሚል በዛ አግባብ የሌሎች ተቋማትም ለነሱም reserve አድርገን ሊሆን ይችላል።
የአሽከርካሪና ተሽከርካሪ ባለስልጣን ራሱን የቻለ ባለስልጣን ነው፣ የራሱ በጀት አለው። እናንተ ደግሞ የምትይዙት በጀት ለተቋማችሁ እና ለስራ ማስኬጃችሁ የሚበቃችሁ ነው እና ከዛ ላይ አንስቶ ለመስተንግዶ 188 ሺህ ብር ያህል ወጪ ማድረጉ ምን ያህል ተገቢ ነው?
መገለጫ ልስጥህና አሁን ለምሳሌ መገለጫ ልስጥህና ሶል፣ ለምሳሌ አሁን እኛ 10 ቅርንጫፎች አሉ። 10 ቅርንጫፍ የተወሰኑ የቅርንጫፍ ጽህፈት ቤቶችን ቤት ተከራይተን ህንጻ ተከራይተን ለምሳሌ የሶስት ይሁን የአራት እርግጠኛ አይደለሁም ቅርንጫፍ የቤት ኪራይ ክፍያ አሽተሽ ነው ሲከፍል የነበረው 2010 እና 11 ላይ። አሽተሽ ማለት ሌላ ባለስልጣን መስሪያ ቤት ነው። ያው ዓላማው አንድ ነው፣ ግን ምን ያህል እንደ ዋናው ዓላማ ኢላማ የሆኑ ተግባራት ላይ ምን ያህል አይ መሆን የለበት no መሆን የለበትም።
ከአሰራር ውጪም ከሆነ ግን ላልተገባ ነገር ይዳረጋል ነው የመንግስትም አቅም እሱ ነው።
እኛ ጋርም ክፍተት የለም አይደለም፣ እንዳልከው ማየት ያለብንን ማየት አለብን። የእውነት መውሰድ ያለብንን ነገር መውሰድ አለብን።
ለምሳሌ እንደው ቀላል ቀላል የሆነው ነገር ላይ አዎ፣ እሱን ግን 2 ዓመት late ነው የኔ እንትን ከዚህ አሁን ከምናወራበት ጊዜ ቀድሞ ተጠያቂ መሆን ያለበት ይኖራል።
ተጠያቂ የሆነ መሆን ያለበት አካል ተጠያቂ መሆን አለበት። ሰው ለሚመለከተው አካል ይሄን የቤት ስራ ቢሰራውና አሁን እኮ ሁሉንም አሁን እኔ በኋላ የመጣው አመራር ከሆንኩ በፊት የነበረው አመራር ላይ በግሌ የመውሰድ ስልጣኑ የለኝም አይደል?
እናንተ ናችሁ የሚመለከታችሁ ስላሰብኩኝ ነው። የለም የተቋማዊ አሰራር ላይ የተፈጠሩ ስህተቶችን ግን የመጠየቅ ግዴታ አለበት።
የዛ ጋር አሰራር አለው። አሁን ለምሳሌ በአሰራር ሂደት በኦዲት ያገኘው ግኝት ይኖራል አይደል እንዴ? ያንን ታጣራለህ። ብዙ የተጣሱ የመንግስት ሀብት ያለ ምክንያት ባክኖ ከሆነ ይህንን የሚጠይቀው አካል መጠየቅ አለበት።
ማን ነው አካል ለምሳሌ?
እኔ እናንተንን መመለስ ያለብን ጆኒ አይደለም።
አይ እርስዎ የተቋሙ ከፍተኛ የስራ ኃላፊ ነዎትና፣ እሺ እንደው እዛው ሰራተኛው ላይ ስላለ ነገር እናወራ።
አይ ያ አካል መጠየቅ ያለበት አካል ማለት
ለምሳሌ ከ1 ሚሊዮን ብር በላይ የሚሆን የደሞዝ ሂሳብ ምንም አይነት ሰራተኞቹ attendance ሳይፈርሙ ክፍያ ተፈጽሟል ይላል። ዳይሬክተሮችም እና የእርሶም ስም ጭምር እዛ ላይ አለበት። Even የሲቪል ሰርቪስን የሰራተኛ መቆጣጠሪያ ፕሮግራም ተግባራዊ አያደርግም ባለስልጣኑ የሚል ይሄ እኔ ሳልሆን እንግዲህ ሰነድ ያረጋገጠው ነውና በዚህ ደረጃ ከሆነ ሰራተኞቻችሁን ባለሙያዎቻችሁን መስክም ላይ ያሉትን እንዴት ነው ታዲያ handle የምታደርጉት የምትቆጣጠሩት እንዴት ነው?
ሶል ለአሁኑ አሁን ላነሳልኝ ጥያቄ by the way ከኦዲት ካደረገው አካል ጋር ተነጋግረናል። ያሉ ክፍተቶች ምን ነበሩ የሚለው እንዳልከው by the way ተግባብተናል።
አላውቀውም እያሉ ስለነበረ ነው።
አይደለም የኔ ከዛ በፊት ያለውን ነው ያልኩህ እንጂ መግባባት ላይ ደርሰናል።
ከተግባባችሁበት ግን በጋራ
አሁን 10 ቅርንጫፎች አሉ። ያ ኦዲት ሲደረግ ምናልባት በ10ሩም ቅርንጫፍ የራሱን የቻለ ሁሉም 10ሩም ቅርንጫፍ 10 ስራ አስኪያጅ አለው። በየደረጃው ደግሞ እያንዳንዱ ስራ አስኪያጅ በስሩ ላለው ሰራተኛ በአግባቡ attendance ወስዶ ያልሰራበትን እንዲከፈለው ማድረግ ይሄ ስህተት ነው። Normally እንደዚህ አይነት ክፍተቶች አሁን happen አድርገዋል። ትክክል ነው። ግን ምንድነው ስህተቱ? ግለሰቡ አለመኖሩ ሳይሆን እዛ ጋር የመፈረም ያለመፈረም ጉዳይ ብቻ ነበረ። እሱ ነገር በዛ
ታዲያ ግለሰቡ ለመኖሩ ማረጋገጫ የለውም ብዬ እኮ ነው። አሰራሮች መንግስት ሲያወርዳቸው ስራው በአግባቡ እንዲሄድ እንዲሳለጥ ለማድረግ ነው ይመስለኛል። እና ያንን ደግሞ እናንተ ተግባራዊ እርስዎን ጨምሮ ነው በነገራችን ላይ ስም ዝርዝሩ ላይ ካሉት ውስጥ የአቶ ጆኒ ተረፈም ስም አለና ከዛ አንጻር ትንሽ የላላ ሁኔታዎች ስላየን ነው።
ያው እኔ እንግዲህ እኔን በተመለከተ እንግዲህ አመራር ስትሆን ያው ሁሉም ብዙ ቦታዎች ላይ በዛ መልኩ consider አታደርግም። አንዳንዴ ጥሩ ነው፣ ቅድም እንዳልኩ እኮ ነው የኦዲት ውጤቶች። አሁን እኛ የኦፕሬሽን ስራ ኦዲት አድርገናል። ኦዲት ባደረግነው ነው ቅድም እንዳልኩ 80 ሰራተኞች ላይ እርምጃ ስንወስድ ነበር ያልኩ። Even አንድ አመራር ላይ የወሰድነው እርምጃ አለ። በተባረረ ሰራተኛ ባልነበረ ሰራተኛ even ደሞዝ መክፈልና እንትኑ አለ ያው ክፍተቱን መውሰድና ያው እንደዚህ አይነት ያው ኦዲት ማድረግ ማለት በአግባቡ በመመሪያው በአሰራር መሰረት ሰርተሃል አልሰራህም የሚለውን ማረጋገጥ ስለሆነ ምናልባት የታዩ ክፍተቶች ካሉ እነዛን አይተህ በቀጣይ ግን ተመሳሳይ ችግሮች እንዳይኖሩ lesson የምትወስድበት ነው የሚሆነው። በዚህ ጉዳይ ግን ተግባብተናል። እኔ በደንብ መረጃው ስላለኝ ነው።
አሁን ላይ ምን አቅዳችሁ ምን እየሰራችሁ ነው? የህብረተሰቡን የትራንስፖርት ችግር ለመቅረፍ በአጭር ጊዜና በሩቅ እቅድስ ምን አቅዳችኋል የምትለውን አጠር አድርገው ቢገልጹ።
መልካም መልካም። እሺ፣ አመሰግናለሁ። ያው ለህብረተሰቡም ለሚመለከተው አካል የምሰጠው የቤት ስራም አለ፣ ለሌሎች stakeholder ኦችም። በዚህ የትራንስፖርት ባለስልጣን ስራ ለብቻው ባለስልጣን መስሪያ ቤቱ እሱና እሱ ብቻ አቅዶ የሚተገብረው አይደለም። የሌሎች ባለድርሻ አካላት ሚና አለው። የመንገድ አለ፣ የትራፊክ management አለ፣ ይሄ የጎዳና ላይ ንግድ አለ፣ የጥቃቅንና አነስተኛ አለ። ስለዚህ ፖሊስ አለ። የነዚህ ሁሉ ባለድርሻ አካላት ውጤታማነት፣ የትራንስፖርት ባለስልጣን ስራዎች ውጤታማ መሆን ትልቅ ሚና ነው ያላቸው። ከዛ አንጻር በእኛ በኩል ያው አሁንም ትኩረት አድርገን priority ሰጥተነው እየሰራን ያለነው ስራ የብዙሃን ትራንስፖርት ነው። Even አቅርቦቱን ብቻ ሳይሆን መስመሮችንም የመለየት፣ መስመር ማለት ለምሳሌ ከሜክሲኮ ጀሞ ያለው መስመር ላይ በቀይ ቀለም የተቀባው ለአውቶቡስ ብቻ የሚለውን አይተው ከሆነ በራሷ የተወሰነ የአፈጻጸም enforcement ክፍተት አለው እንጂ መስመሮችን እነኚህ ቅድም ያልኩን ረዣዥም መስመሮችን ለብዙ ህዝብ በአንድ ጊዜ ለሚያጓጉዘው ለብዙሃን ትራንስፖርት ቅድሚያ ማሰጠት፣ ለአውቶቡስና አውቶቡስ ብቻ። ልክ አሁን የባቡር መንገድ ላይ ሀዲድ ሀዲድ ነው እንጂ የባቡር መንገድ ለባቡርና ባቡር ብቻ ነው። Even ቀጣይ የ BRT ፕሮጀክቶችም አሉ። የ B2 ኮሪደር የሚባል አለ። ሌላ B6 ሁለት ኮሪደሮች አሉ። እንደዚሁ ልክ እንደ ባቡር ቅድሚያ አውቶቡሶችና አውቶቡሶች ብቻ ቅድሚያ ተሰጥቷቸው ride የሚያደርጉበት እዛ ላይ ነው ትኩረት ሰጥተን ያው በትራፊክ management በቢሮውም የሚሰሩ ስራዎች አሉ። ይሄ ሁሉ ሲሰራ ግን ህዝብ የማጓጓዙ ስራ በባለቤትነት የኛ ስለሆነ የብዙሃን ትራንስፖርት አቅርቦቱ ላይ እንደዚሁም ከሌሎች stakeholder ኦች ጋር በጋራ የመስራቱ ስራ ልዩ ትኩረት ሰጥተን በቀጣይ የምናከናውነው ነው።
አቶ ጆኒ ተረፈ የአዲስ አበባ ትራንስፖርት ባለስልጣን የምክትል ዋና ስራ አስኪያጅ እዚህ ስቱዲዮአችን ድረስ ተገኝተው ለጥያቄዎቻችን ምላሽና ማብራሪያ ስለሰጡን በተመልካቾቻችን ስም እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
የተከበራችሁ የብርቱ ወግ ፕሮግራም ተከታታዮች፣ የዛሬው የብርቱ ወግ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከዛው ሰላም ቆዩ።